አይደለም ያስተካከልኩት፣ ቦርጬን ብቻ አይደለም ያጠፋሁት፣ ግፊት ስኳሬን ብቻ አይደለም ያጠፋሁት። መልሼ young ነው የሆንኩት፣ energetic ነው የሆንኩት። መልሼ ነው rejuvenate ያደረግኩት፣ የታደስኩት። So ይሄንን ካወቅኩ በኋላ እንዴት አድርጌ ነው ማህበረሰቤን ዝም ብዬ የማየው ብዬ ነው decide ያደረግኩት። 25 ዓመት ሲሰራ thank you ያለኝን ሰው አላስታውስም እኔ። Okay፣ አሁን ግን everybody thank you ነው የሚለኝ። በቃ ጓደኞቼም okay በሁሉም ነገር ከጎን የሚቆሙት በዚች 2 ዓመት ጊዜ ውስጥ impact ያደረኳቸው ሰዎች ናቸው ብዬ ነው አሁን።
እሺ።
Commitment ኡ ልዩ ነው። በጣም fight የሚያደርገው ገብቷል። የኛ እያንዳንዳችን physiology ይለያያል። የሚገርም ነገር።
ግን እያንዳንዱ ዶክተር የአንተንም ምክር ይተገብራል አይደል? እኔ አሁን በጣም የጠቀመኝ እያንዳንዱ voice ኦቹ የላክልኝን ሁሉ ደጋግሜ ያዳምጣቸዋለሁ እንደ ትምህርት።
So 3 ወር አልፎታል። የዲሲፕሊን ምክንያቱም እኮ የኔን እኮ ክትትል ታውቃለህ። እኔ ጋር ማምለጥ እኮ አይቻልም። ስፖርት እየሰራ ነው ካለኝ እርምጃህን ማታ ማታ ላክልኝ ለአንተም እንደምልህ።
አዎ።
አሁን ይኸውልህ ብዙዎቹ ስፖርት ምናምን፣ እኔ እኮ ስፖርት በጣም ሰራለሁ፣ እንቅስቃሴ እኔ ስዞር ነው የምውለው ምናምን። No, እሱን አልሰማም። እኔ track ኡን ላክልኝ፣ step counter ሰዓት ግዛ ወይ ስልክ ላይ ጫንልኝና ማታ ማታ screenshot እያደረግ ከነቀኑ ነው የማየው። ከነቀኑ እያንዳንዱ ነገር ስንት ኪሎ ሜትር ሄደ፣ even ፍጥነት ሁሉ ያለው በስንት ፍጥነት ነው ይሄን እርምጃ ሄደው የሚለው ሁሉ ያለው። የሚገርም ነገር ይሄ አሁን የምልህ ልጅ ጂም ቤት
ማታ ማታ ይጨንቀኝ ነበረ፣ እግሮቼ ምናምን እያቃጠለኝ ነበረ። በቃ ብዙ ትንሽ ነገር በጣም ትልቅ እየሆነብኝ ነበር ማታ ማታ ማለት ነው። በቃ ትንሽዬ ነገር በጣም ትልቅ ይሆንብኛል። በቃ ይጨነቃለሁ። በቃ የሚገባበት ሁሉ ይጠፋብኛል። ተስፋ መቁረጥ፣ እንደዚህ አይነት ምልክቶች ነበረ። ይሄ ሁሉ አሁን ጠፍቶ በቃ normally አመጋገቤ ምንም ካስተካከልኩኝ በኋላ በቃ በጣም ደስ ብሎኛል። በጣም ደስተኛ ነኝ። በቃ ሌሎችም እንደዚህ አይነት ዶክተር ቤሪ ጋር contact በማድረግ፣ በማውራት፣ በማነጋገር ቢያስተካክሉ ደስ ይለኛል። ብቻ ያው የስኳር ታካሚ ባይሆንም ውፍረት ባይኖርም ያው ጤነኛ መሆን ግድ ስለሆነ በቃ ይሄ የሚመጣው ሁሉም ነገር ከአመጋገብ እስከሆነ ድረስ ብዙ ነገር ተምሬያለሁ። By the way እኔ ይሄ ፕሮግራም ደግሞ ብዙ ጊዜ እከታተላለሁ እና ያው awareness ብዙም ስለሌላቸው ስለማይሰሙ ነው እንጂ እኔ ብዙ ሰዎች እየነገርኳቸው ነው። በቃ እንደዚህ ነው አመጋገቡ፣ እንደዚህ ቢሆን ጥሩ ነው፣ እንደዚህ ነው እያልኩኝ በቃ ለቤተሰቦቼ ለጓደኞቼ ምናምን አወራለሁ ማለት ነው። ስለዚህ የኔ ለውጥ ምናምን ሲያዩ ደግሞ አንዳንዶች ያው እሺ ይላሉ፣ ግን ያው more እንጀራና ዳቦ ስለሆነ ያው የኛ ጋር ያለው ምግብ ያ ብቻ ስለሆነ በዛው አይ accept አያደርጉም ማለት ነው። በዛ ነው እንጂ በጣም ደስ የሚል ነገር ነው። እኔ በጣም
ከቦሎቄ ልታገኘውን ከባቄላ ታገኛለሽ። ገብቶሻል? ስናወራ ነበር ሰሞኑን ሰምተሽ ከሆነ ብዙ difference የላቸውም።
አይ ለማሪቲ ነው።
ገባ ነው። አትክልትም ከሆነ አልሰባዎች ብሮኮሊ በሉና ብሮኮሊን እንትን አትበይ። Just እዛ ጋር የምታገኘውን በደንብ enjoy ማድረግ ትችያለሽ። Okay፣ የጾመኛ መሆንሽ ምክንያት አለ። ጾመኞች ይኖራሉ እዚህ 127 ሰው እያለው ነው እና ይቻላል በሏት እስቲ በአንድ ቁጥር comment ይቻላል በሏት። Because ብዙ follow ማድረጋቸውም ሰዎች ስላሉ ነው። Just ምንም ስጋ ሳይበሉ፣ even አሳ እንኳን ሳይበሉ ብዙ ነገራቸውን በ reverse ማድረግ ችለናል። የሚገርምሽ ነገር ይኸው ይሰማሻል። እነ ፕሮሚስ okay እያየሻቸው comment ላይ ምንም reason አይደለም ይሄ። ከዛ በፊት እንደው እንጀራውን ስታቆሚው ለውጥ ነበረ ወይ? ግፊትሽ ላይ ስትጀምሪስ እንደገና ከፍ የማለት ነገር ነበረ ወይ? ሰዎች ይማሩበታል።
አዎ፣ መጀመሪያ እንዳቆምኩኝ በቃ ያለው ህመም ምናምን የለም የሚሰማኝ፣ በጣም ከባድ ራስ ምታት የሚባለው ነገር የለም። ከዛ በቃ ጥሩ ስሜት አይደለም የሚሰማኝ የነበረው፣ ሰውነት ላይ ብዙ የማይገለጹ ስሜቶች አሉ። እነዛ ጠፉ። ከዛ ወደ እንጀራ ስመለስ በቃ ጆሮዬ ሁላ ነው የሚጮኸው ከራስ ምታቱ በተጨማሪ ማለት ነው።
ግፊቱስ?
እና በጣም ከባድ ነው ስሜቱ። ስመለስ ከዛ ግፊቱ ልዩነት ነበረው።
ልዩነት ይኖረዋል።
አዎ።
Yes, okay. So ዋናው ነገር ማወቅ ያለብሽ የቀዳማ ይሰማሻል?
ይሰማኛል።
Copy link እያደረጋችሁ እንግዲህ እንደ ጠዋት እንዳንሆን copy link ማድረጋችሁን አታቆሙ። የቀዳማ ቁጭ ብላ copy link ስታደርግ ነበር። እንግዲህ አሁን እዚህ ስለገባች እንዳሰንፉ እናንተ።
አይ፣ tap tap እያረኩኝ ነው።
እንደሱ ነው የምንጠይቀው እኛ እንግዲህ።
እንቁላል ነው የበላሁት።
በምን በላ? ማጣበቂያው?
ያው በእንጀራ፣ ያው በዚህ ሀገር እንጀራ ያው የዳቦ እንትን ነው፣ ጤፍ አይደለም። ይሄ አቮካዶ አደርጋለሁ። በቃ እሱን ይሄ almost በቃ መደበኛ ምግቤ ነው እሱ።
ምኑ ይሄ ያው የምትለኝ እንጀራው?
አዎ፣ every day in morning የማደርገው ነገር ነው። 10 PM እነሳለሁ። ያንን ነው እንትን የማደርገው 10 AM።
በምንድን ነው የሚሰራው? በፍርኖ ዳቦ ነው? በነጭ ዳቦ?
አዎ፣ በፍርኖ፣ አዎ።
ስለዚህ እንጀራ ነው ብለህ ለምን ተሸወ? ስሙ እኮ ነው እንጀራ። እንጀራ እኮ ጤፍ ነው አይደል? እንዴ እንደው እንደሱ።
የ almost ዳቦ የዳቦ
ታቦኩታላችሁ።
አዎ፣ ይቦካል። አረ ነው ለምን እንደሚጨምሩበት አላውቅም። የሆነ እንደዚህ አይን እንዲኖረው
አይን
ኬሚካሎች ራሱ ይኖሩታል ውስጡና ግን we are addict በቃ በዚህ ካርቦሃይድሬት።
ነጭ ዳቦ አትበላም አይደል?
ነጭ አልበላም።
እንጀራ ሲሆን ግን ስለቦካና አይን ስለወጣልህ እኮ በላኸው። ያን ዱቄት እኮ ነው የበላኸው።
Almost ሽወዳ ነው ያው እንደው ዝም ብሎ
ሰውነት እንግዲህ አያውቅም እኮ፣ አንተ ሸወድከው ምን አልከው፣ እሱ እኮ አያውቅም። እሱ የመጣውን ነገር ነው የሚያውቀው። የመጣው ስኳር ነው።
አዎ፣ እውነት ነው፣ እውነት ነው።
Yeah, diabetic መሆን አለመሆን ጂም ቤት ከመሄድ አለመሄድ ጋር አያያዝም። Number one cause ኡ lack of exercise አይደለም፣ wrong food ነው። ገብተዋል። ለራስህም መንገር ያለብህ ከዚህ በኋላ ሰውነቴ ጮሆ እየነገረኝ ነው። Okay፣ እነዚህ processed carb ኦችን ዳቦውንም
Hello ዶክተር፣ እንዴት አደርክ? ህዳር 2 የሰኞ ቁርስ ይህንን ይመስላል። ሙሉ አቮካዶ፣ አራት እንቁላል፣ የተጠበሰ ጎመንና ሽንኩርት በውስጡ አለው። መልካም ቁርስ።
አደርክ ዶክተር? የዛሬ ቁርሴ የተጠበሰ አሳ፣ ሁለት እንቁላልና አይብ፣ ከአጠገቡ ደግሞ እርጎ አለ። መልካም ቀን።
ኦምሌት፣ አራት እንቁላል፣ ኦምሌት፣ አራት እንቁላል ትንሽ ያብስለውታል። Okay, cold pressed extra virgin, cold pressed extra virgin olive oil. Okay, cold pressed extra virgin olive oil.
ሰላም ዶክተር፣ እንዴት አደርክ? ይሄ ቁርሴ ነው። White cabbage፣ ታሻ አይብ፣ እንቁላል፣ የጥጃ ስጋ ጥብስና chicken አለ፣ chicken breast፣ እንዲሁም እርጎ አለኝ፣ yogurt፣ Greek yogurt። ይህን ይመስላል ዛሬ ቁርስና ምሳ። አመሰግናለሁ። መልካም ቀን።
አሎ አሎ ዶክተር፣ እንዴት ዋልክ? እንዴት አመሸህ? ያለው እግዚአብሔር ይመስገን። ያው የዛሬ ምሳዬ የእሑድ ደግሞ አንድ አሳና እንትን ቆስጣ፣ የተጠበሰ ቆስጣ።